አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ውድ የተከበራችሁ ያሱ ቤተሰቦች እንግዲህ ዛሬ ኢድን ይሄን በሚመስል ሁኔታ እያከበርን ነው ማለት ነው። ህዝቤ ተቀረጸች ተቀረጸች። በመጨረሻም ገባን።
ከተለቀቀ እኮ እዛ ጋር አስፋልት ላይ ነው።
አልገባሽም።
ማማ አዙሪ አዙሪው ለማ ቢቱ ለምን አስሊ ለቢቱ ለምን ደስ
ማማ ይጣላሉ።
Karaa kanatti arginu.
ሳዲ አልተመቸሽም እንዴ?
ተመችቶኛል።
ስልክ የለውም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ውድ የተከበራችሁ የያሱ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። ለመጀመሪያ ጊዜ እንኳን አደረሳችሁ ለኢድ አልአድሃ በዓል ብለናል ማለት ነው ውድ ቤተሰቦቼ። እና እንግዲህ ዛሬ አልሐምዱሊላህ እስኪ እንዴት ነው አላማረብኝም። እንግዲህ እኔም ቤቱ እንኳ ብለናል ማለት ነው። ያለሁበት ደግሞ ዛሬ እንግዲህ ቤት ያለሁ ዛሬ ያለሁት ለእኔ እናቶቼ like የባሌ ቤተሰቦች ወይ ደግሞ አማቶቼ ቤት ያለሁት ማለት ነው። Like ሁለተኛ ቤተሰቦቼ ማለት ነው። እና እንግዲህ የቱ እንዴት እንደሚያምር ፏ አድርገነዋል ማለት ነው። እኔም ፏ ብያለሁ። በአዲስ ነገር እንዴት ነኝ አሱዬ ልበሽ ጅልባብ በምትሉ መሰረት እንግዲህ ጅልባብ ባይሆንም እንዴት ነው እንግዲህ ብዙ ጊዜ ልበሽ እንደዚህ አይነት ነገር ትሉኛላችሁ። እንግዲህ ዛሬ ፏ ብዬላችኋለሁ። በአዲስ ቀን አዲስ በዓል አዲስ ነገር ማለት ነው። እና ውድ ቤተሰቦቼ እንግዲህ ይሄ ይመስላል ceremony ያችን፣ ሁሉ ነገር አለ ማለት ነው። ተሰርቷል፣ ፏ አድርገናል። እዚህ ጋር ደግሞ ቡናችንን አቀራርበናል ማለት ነው። እንደምታዩት ቤታችንን ፏ አድርገናል። እንግዲህ ኢድን በዚህ መልኩ እንግዲህ አረፋን በዚህ መልኩ ኢትዮጵያ ውስጥ እያሳለፍነው ነው። በጣም ነው ደስ የሚለው። አልሐምዱሊላህ። እንግዲህ ሁላችሁንም በድጋሚ እንኳን አደረሳችሁ ብለናል ማለት ነው። ውድ ቤተሰቦቼ እንግዲህ ከምኑ ልቅዳላችሁ? ከዳቦ ወይስ ከኬኔቶ ወይስ ደግሞ ከምኑ ምንድን ነው? ከዶሮ ነው ከምንድን ነው? ውድ እህቶቼ እንግዲህ ሁላችሁም ሀሳባችሁ ተሳክቶ ወደ ሀገራችሁ በስደት ያለ መላው የእስልምና እምነት ተከታይ መላው ኢትዮጵያውያን ማለት ነው እንኳን አደረሳችሁ በድጋሚ ላለው እናም ደግሞ በሰላም ወደ ሀገራችሁ ገብታችሁ እንዲህ በሚያምር ሁኔታ እንድታከብሩ እንግዲህ አላህ ከእናንተ ጋር ይሁን ማለት ነው። ውድ ቤተሰቦቼ እኔ ግን ዛሬ እንግዲህ እንደምታዩት አምሮብኛል አምሮብኝ እንግዲህ ቤቱንም አምሮበት እኔም አምሮብኛል። ሰው ደስ በሚል ሁኔታ እንግዲህ ኢድን እያሳለፍን ነው ማለት ነው። ውድ ቤተሰቦቼ እንግዲህ በኋላ ወደ በኋላ ላይ ደግሞ እመጣላችኋለሁ ማለት ነው በሌላ። ለአሁኑ ግን ይበቃናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።